ሰላም ጤና ይስጥልን። የተወደዳችሁ የንስር አማራ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶች እናስደምጣችሁ። የሶስተኛ ክፍለ ጦር አናብስቶች፣ የሰሜን አቸፈር ጀግኖች፣ የቢተወደድ አያሌው ብርጌድ ፋኖች ድልን ተቀዳጅተዋል። እንዲሁም የአማራ ፋኖ በጎጃም የራስ ቢተወደድ መንገሻ አቲከም አምስተኛ ክፍለ ጦር ከጠዋቱ ጀምሮ ውጊያ እያደረጉ እንደሆነም ታውቋል። ከአማራ ፋኖ ሸዋ እዝ የተሰጠ ወቅታዊ ማሳሰቢያም አለ፣ የምናስደምጣችሁ ይሆናል። የተወደዳችሁ አድማጮቻችን፣ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። የአማራ ፋኖ በጎጃም ራስ ቢተወደድ መንገሻ አቲከም አምስተኛ ክፍለ ጦር በጠዋቱ ጀምሮ ውጊያ እያደረጉ ይገኛሉ። ይህንንም ውጊያ የክፍለ ጦሮች ክፍል የሆኑት ገረመ ወንዳወክ ብርጌድና አረንዛው ዳሞት ብርጌድ በጋራ በመሆን እየተዋጉ ይገኛሉ። በአሁን ሰዓትም አምስተኛ ክፍለ ጦር ጅጋ ሆዳንሽና ፍኖተ ሰላም ዙሪያ እየተዋጋን እንገኛለን ብለዋል። እንዲሁም የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ሶማ ብርጌድ በደብረ ወርቅ ወረዳ አባ ፍቃድ ሽፈሬ የጎሳ ቀበሌ ሌሊቱን ተገን አድርጎ የጠላት ኃይል የገባ ቢሆንም የሶማ ብርጌድ ይናጭ ሻለቃ፣ ጫን ያለው ሻለቃና የሶማ ብርጌድ ስፔሻል ፎርስ ጠላት እንደባብ ቀጥቅጠው መርዙንም አስተፍተውታል። በዚህ ውጊያ በሽፈሬ ቀበሌ ላይ የአገዛዙ ኃይል ከ12 በላይ አስከሬን ጥሎ ፈርጥጠዋል። በሶማ ብርጌዶች ጥሩ አድርጎ የተለበለበው የብርሃኑ ጁላ ጦር በሽፈሬ ቀበሌ ማህበረሰቡን ፋኖን ትደግፋላችሁ፣ መሳሪያ አላችሁ እያንገራገረ የቤት ዕቃቸውን እያቃጠለም ይገኛል። በሌላኛው መረጃችንም የሶስተኛ ክፍለ ጦር አናብስቶች፣ የሰሜን አቸፈር ጀግኖች፣ የቢተወደድ አያሌው ብርጌድ ፋኖች ድልን ተቀዳጅተዋል። በትላንትናው ዕለትም የአሸባሪው የብልጽግና ጎብዳጅ ቡድን መነሻው ቁንዝላ አድርጎ በንጋቱ 10 ሰዓት አካባቢ በሶስት ረድፍ አስፍቶ ጉዞ የጀመረው የጠላት ኃይል እስቱሚት እና የጭባን ቀጠና ለማሰስና ለመቆጣጠር ዓላማው አድርጎ የተነሳ ሲሆን በአማራ ፋኖ በጎጃም በሶስተኛ ክፍለ ጦር ማለትም በጎጃም አገው ምድረ ክፍለ ጦር ስር የሚገኘው የሰሜን አቸፈር ቢተወደድ አያሌው መኮንን ብርጌድ ጦር ታላቅ ጀብድን ፈጽመዋል። የቢተወደድ አያሌው መኮንን ሻለቃዎች ማለትም አንደኛና ሁለተኛ ሻለቃዎች ከኋላ ጠላትን ሲያስጨንቁ፣ ሶስተኛ ሻለቃ ማለትም ቀኛማች ባያብል ደስታ ሻለቃ ደግሞ ከፊት ለፊት አይናሽካ ተራራ አካባቢ ቦታውን ይዞ ከግንባር ሲያስመልሰው የብርሃኑ ጁላ ዝርክርክ ኃይል በከፍተኛ ቁጥር ሟች፣ ምርኮኛ፣ አቅጣጫ የለሽና የተበታተነ ሆኖ ውሏል። እስቱሚት ቀበሌ ላይ በተደረገው አውደ ውጊያ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ጊዮን ሻለቃ ፈጥኖ ከወንድሞቹ ጎን ተሰልፎ ጭንባ ከተማ ገባለው ላለው የብርሃኑ ጁላ ጦር ዓላማው እንዲደናቀፍ በማድረግ የተለመደውን ጥምርታው ማሳየታቸው ታውቋል። በሰሜን አቸፈር በተለያዩ አካባቢዎች ያሉ የግል ታጣቂዎችን በከፍተኛ ንቅናቄ በመውጣት ከፋኖ ጦር ተሰባጥረው በመሰለፍ ጠላትን አርገብግበውታል። እንዲሁም የአማራ ፋኖ በጎንደርም አድዋ ክፍለ ጦር ቁንዝላ ካጆ ካምፕ የቀረውን የጠላት ኃይል ሲያባክኑት ውለዋል። በዚህም የአማራ ፋኖ በጎጃም የሶስተኛ ክፍለ ጦር አናብስቶች፣ የሰሜን አቸፈር ጀግኖች፣ የቢተወደድ አያሌው ብርጌድ ፋኖች ያገኙትን ድል ሟች 16 ቁስለኛ፣ 12 የተማረኩ፣ ሁለት ከነ ጥቁር ክላሽንኮቭ መሳሪያ ወደ ራሳቸው በማስገባት ጠላትን ኪሳራ ላይ ከተው ታምሽተዋል። መረጃው እስከተጠናከረበት ጊዜ ድረስ አውደ ውጊያው እንደቀጠለ ስለመሆኑ የሰሜን አቸፈር ቢተወደድ አያሌው መኮንን ያገኘነው መረጃም ያረጋግጣል። በሌላኛው መረጃችንም በደቡብና ሰሜን ወሎ ዞን ከወልዲያ ከተማና ከደሴ ከተማ ውጭ ያሉ አካባቢዎች የስልክ አገልግሎት መቋረጡን መዘገባችን ይታወሳል። አንዳንድ አካባቢዎች ወደ ተራራማ ቦታዎች በመውጣት የሞባይል ስልክ እንደሚሰራ ነዋሪዎቹ የተናገሩ ሲሆን ሙሉ በሙሉ መቋረጡን ነዋሪዎቹም ተናግረዋል። አገዛዙ ብልጽግና መድፍ፣ ታንክና ዙ 23 ከባድ መሳሪያዎችን ጨምሮ ከዚህ በፊት ለአንድ ዓመት ያህል በጦርነት ወደ ቆዩ ቦታዎች እያጓጓዘ መሆኑን ከየአካባቢዎቹ ጣቢያችን የሰበሰባቸው መረጃዎችም ያመለክታሉ። በእነዚህ አካባቢዎች የሚኖሩ ሰዎች ቤታቸውን ለቀው ወደ ደሴ፣ ከምቦልቻና አዲስ አበባ እየተሰደዱ እንደሆነ የመረጃ ምንጮችን ተናግረዋል። ጨፍጫፊው ሰራዊትና የፋኖ ኃይሎች ከዚህ በፊት ከሚፋለሙባቸው አካባቢዎች መካከል አንድ የሆነው የውጫሌው ግንባር፣ የሰሜን ወሎ መርጦ ግንባር፣ የወልዲያ ዙሪያ ቆቦና ላሊበላ ግንባሮች ናቸው። በምዕራቡ ወሎ ኩታበር፣ ደላንታ እንዲሁም ሐምራ ሳይንት ተጠቃሽ ናቸው። ዛሬ ከየግንባሮቹ ጣቢያችን ያገኘነው መረጃ እንደሚያመለክተው በውጫሌ ግንባር በርካታ ሰራዊት፣ ታንክ፣ መድፍና ዙ 23 ከባድ መሳሪያዎች መግባታቸውን የመረጃ ምንጮች አድርሰውናል። ከትላንት ማታ ጀምሮ በሰሜን ወሎ ወርጌሳና ግራና የከባድ መሳሪያ ተኩስ እንደነበረ የአካባቢው ነዋሪዎችም ለሚዲያችን ተናግረዋል። በአካባቢው የመብራት አገልግሎትም ተቋርጧል ተብሏል። በተመሳሳይ መነሻው ከደሴ ከተማ ያደረገ ለምዕራብ ወሎ ግንባር የሚሆን ሰራዊትና ትጥቅ ከቦሩ ሜዳ ወደ ኩታበር አቅጣጫ እየተጓዘ መሆኑን ምንጮችም ተናግረዋል። ከሸዋ ወዳገኘናቸው መረጃዎችም ስናልፍ ከአማራ ፋኖ ሸዋ እዝ የተሰጠ ወቅታዊ ማሳሰቢያ፣ ከዛሬ ጀምሮ በመላው ሸዋ ምንም አይነት የተሽከርካሪ እንቅስቃሴ ላልተወሰነ ጊዜ እንደማይኖር የአማራ ፋኖ ሸዋ እዝ አሳስበዋል። እዙ በአጠቃላይ አራቱ የአማራ ግዛቶች ባሉ አደረጃጀቶች ማለትም የአማራ ፋኖ በጎጃም፣ የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ በወሎ እና የአማራ ፋኖ በጎንደር በወሰኑት ውሳኔ መሰረት በመላው ሸዋ በሚገኙ የአስፓልትና የጠጠር እንዲሁም የውስጥ ለውስጥ መንገዶች ላልተወሰኑ ጊዜ እንደሚዘጉ ገልጸዋል። ይህንን ውሳኔ ተላልፎ የሚገኝ ተሽከርካሪ ለሚወሰድበት እርምጃ እዙ ኃላፊነት እንደማይወስድም አሳስበዋል። ከባህር ማዶ ወዳገኘናቸው መረጃዎችም ስናቀና የእስራኤል ጦር በደቡባዊ ሊባኖስ ውስጥ በተደረገ ውጊያ 8 ወታደሮች መገደላቸውን ገለጸ። አባላቱ የተገደሉት በታጣቂው የሂዝቦላ ቡድን ላይ የምድር ዘመቻ ከጀመረ ወዲህ መሆኑን ጦሩ አስታውቋል። በኢራን የሚደገፈው ሂዝቦላ በበኩሉ በጦርነት ወቅት የእስራኤልን ታንኮች ማውደሙና ጦሩን መመለስ የሚችል በቂ ኃይልና የጦር መሳሪያዎች እንዳሉትም ገልጿል። የእስራኤል ጦር በሊባኖስ የድንበር መንደሮች ውስጥ የአሸባሪው መሰረተ ልማት የሚቻለው የሚላቸውን ተቋም ለማፍረስ ተጨማሪ እግረኛና የታጠቁ ወታደሮች ማሰማራቱን አስታውቋል። ይህ በእንዲህም እንዳለ በቤይሩት ማዕከላዊ ግዛት ባቹራ በምትባል አካባቢ እስራኤል በፈጸመችው የአየር ጥቃት ቢያንስ 5 ሰዎች ሲሞቱ 8 መቁሰላቸውን የሊባኖስ ባለስልጣናት ተናግረዋል። ከሂዝቦላ ጋር ግንኙነት ያለውን የጤና ጣቢያ የያዘ ሲሆን ከሊባኖስ ፓርላማና ከተባበሩት መንግስታት ክልላዊ ዋና መስሪያ ቤት በተወሰኑ ሜትሮች ብቻ የሚርቅ ነው ተብሏል። ይህ እስራኤል ለመጀመሪያ ጊዜ ወደ ማዕከላዊ ቤይሩት አቅራቢያ ያደረሰችው ጥቃት ሲሆን ሌሎች ጥቃቶች ደግሞ በደቡባዊ የሀዲድ ዳርቻ ላይ ተፈጽመዋል። የሊባኖስ የጤና ጣቢያ ሚኒስተር ሮብ ማምሻውን እንዳስታወቀው ከሆነ በ24 ሰዓታት ውስጥ እስራኤል በሀገሪቱ ላይ በፈጸመችው ጥቃት 46 ሰዎች ሲገደሉ 85 ቆስለዋል ቢልም ምን ያህሉ ሲቪሎችና ምን ያህሉ ተዋጊዎች እንደሆኑ ግን አልለየም። ለ2 ሳምንታት በዘለቀው የእስራኤል ጥቃት ምክንያት የሂዝቦላ አቅም ተዳክሟል። በጥቃቶቹ 1200 በላይ ሰዎች ሲገደሉ ወደ 1.2 ሚሊዮን የሚሆኑት ደግሞ መፈናቀላቸውን የሊባኖስ ባለስልጣናት ገልጸዋል። በጋዛ የተቀሰቀሰው ጦርነት ተከትሎ የተጀመረው ድንበር ዘለል ጦርነት ሙሉ ለሙሉ በማስቆም ዜጎቿን በድንበር አካባቢዎች ወደሚገኙ ቀያቸው ለመመለስ በማሰብ እስራኤል ወደ ማጥቃት መሸጋገሯን አስታውቃለች። ሂዝቦላህ በሊባኖስ ውስጥ ትልቅ ስልጣን ያለው የሺ እስላማዊ የፖለቲካ ወታደራዊና ማህበራዊ ድርጅት ነው። በእስራኤል፣ በአሜሪካ፣ በዩናይትድ ኪንግደምና በሌሎች ሀገራት በአሸባሪነት ተፈርጇል። የእስራኤል ወታደሮች ወደ ሊባኖስ በገቡ በሁለተኛው ቀን ከሂዝቦላ ተዋጊዎች ጋር ለመጀመሪያ ጊዜ ፊት ለፊት ገጥመዋል። የእስራኤል መከላከያ ኃይል ሮብ ዕለት ባወጣው መግለጫ እንዳስታወቀው ከሆነ በርካታ የደቡባዊ ሊባኖስ አካባቢዎች በአውሮፕላኖች ድጋፍ የሚደረግላቸው ወታደሮች አሸባሪዎችን በማስወገድና የሽብር መሰረተ ልማቶችን ከቅርብ ርቀት ላይ አፈራርሰዋል ብሏል። ጦሩ 8 ወታደሮች መገደላቸውን በኋላ ላይ አስታውቋል። አብዛኞቹ ደግሞ የስመ ገናናው ኢጎዝና የጎሊና የጦር ክፍል ኮማንዶች ናቸው ተብሏል። ስድስቱ ደግሞ በሂዝቦላ ታጣቂዎች የደፈጣ ውጊያ መሞታቸው የተዘገበ ሲሆን ሁለቱ ደግሞ በሞርታር ተኩስ ተገድለዋል። ሂዝቦላ በበኩሉ ሮብ ዕለት በአንድ የድንበር መንደር በተደረገ ውጊያ በደርዘን የሚቆጠሩ ታጣቂዎች ጸረ ታንክ ሚሳኤሎች ወደ እስራኤል ኮማንዶች በመተኮስ በደርዘን የሚቆጠሩትን መግደሉንና ማቁሰሉንም ተናግሯል። በካፊድ ኪላ ዳርቻ ላይ ደግሞ ወታደሮች በፈንጂና በጥይት ኢላማ መደረጋቸውንና በማሩን አልራስ አቅራቢያ ደግሞ 3 የእስራኤል መርከብ ታንኮች በሚሳኤል መውደማቸውን ገልጸዋል። ሂዝቦላ በደቡባዊ ሊባኖስ ሰፊ የመሬት ውስጥ ለውስጥ ዋሻዎችን ጨምሮ በርካታ መሰረተ ልማቶችን ለዓመታትም ገንብተዋል። አካባቢውን ጠንቅቀው የሚያውቁ በሺዎች የሚቆጠሩ ተዋጊዎችም አሉት። ለተገደሉ 8 ወታደሮች ክብር የሰጡ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እኛን ለማጥፋት ከምትፈልገው የኢራን የክፋት መረብ ጋር በተደረገው ከባድ ጦርነት ውስጥ ወድቀዋልም ብለዋል። ይህ አይደጋገምም፣ ምክንያቱም በአንድነት እንቆማለን፣ በፈጣሪ እርዳታም አብረን እናሸንፋለን ሲሉም አክለው ገልጸዋል። ባለፈው አርብ በቤይሩት የተገደሉት የሂዝቦላ መሪ ሐሰን ናስራላህን እና የኢራን ወታደር ከፍተኛ አዛዥን ለመበቀል ኢራን ማክሰኞ ምሽት ከ180 የሚበልጡ የባላስቲክ ሚሳኤሎችን ብታስወነጭፍም አብዛኞቹ መከላከል የቻለው ሀገሪቱ የአየር መከላከያ ስርዓት ከአንድ ቀን በኋላም በድጋሚ በስራ ተጠምዶ ውሏል። ሮብ ዕለት ብቻ ከ240 በላይ ሮኬቶች ከደቡብ ሊባኖስ ወደ ሰሜን እስራኤል ተተኩሰዋል ሲል IDF ገልጿል። በሊባኖስ የሚካሄደው የምድር ዘመቻ የሂዝቦላህን አቅም የሚያዳክም እና ተዋጊዎችን ወደ ኋላ የሚገፋው ከመሆንም በላይ ወደ 60 ሺህ የሚጠጉ እስራኤላውያን በድንበር አቅራቢያ ወደሚገኘው ቤታቸው እንዲመለሱ ያስችላቸዋል ሲል ኔታንያሁን አክለዋል። ይህ በእንዲህ እንዳለ እስራኤል በኢራን የኒውክሌር ጣቢያዎች ላይ የምታደርገው የአጸፋ ጥቃት እንደማይደገፍ የአሜሪካው ፕሬዚዳንት ጆ ባይደንም ተናግረዋል። ለኢራን ጥቃት በሚሰጠው ምላሽ ዙሪያ እስራኤል ምን እንዳሰበች እንደሚወያዩ ተናግረዋል። በቤይሩት የሂዝቦላ ጠንካራ ምሽግ በሆነው በቤይሩት ደቡባዊ ዳሂህ አካባቢ ከባድ ድብደባ ተፈጽመዋል። የእስራኤል መከላከያ ሰራዊት ነዋሪዎች ከሄዝቦላ ጋር ግንኙነት ካላቸው ህንፃዎች አካባቢ ለቀው እንዲወጡ ቀደም ብሎ ትዕዛዝ ሰጥቶ ነበር። በሄዝቦላ አስተባባሪነት ሮብ ዕለት ጠዋት የቢቢሲ ቡድን ውድመት በደረሰበት አካባቢ የሚዲያ ጉብኝትም አድርጓል። በአንድ ወቅት ሞቅ ደመቅ ይል የነበረው ዳሂህ የተባለው ሰፈር አሁን የሙት መንደር መስሏል። ሱቆች ተዘግተዋል፣ መንገዶችም ጭር ብለዋል። አብዛኞቹም ነዋሪዎች አካባቢውን ለቀው ወጥተዋል። በጉብኝት ከተደረገባቸው ቦታዎች አንዱ ሰኞ ዕለት ጥቃት የደረሰበት የሲራት ቲቪ ዋና መስሪያ ቤት ነው። ሙሉ ለሙሉ ከመውደምም በላይ በአቅራቢያው ያሉ ህንፃዎች የደረሰባቸው ከፍተኛ ጉዳት የጥቃቱን ክብደት ያመላክታል። ከፍርስራሹ የሚወጣው ጭስ ከመታየቱም በላይ በአየር ላይ ከባድ ጠረን ነበር። በጉብኝት ወቅትም የእስራኤል ሰው አልባ አውሮፕላኖች ሰማይ ላይ ሲበሩ ድምጻቸው ይሰማ ነበር። የሐሰን ናስረላ ፎቶ የታተመባቸው በርካታ ፖስተሮች በየቦታው ተሰቅለዋል። አንድም ባንዲራችን አይወድቅም የሚል ጽሑፍም በአንደኛው ፖስተር ላይ በጉልህ ይነበባል። እስራኤልም ኢላማ ያደረገችው ለወታደራዊ አገልግሎት የሚውሉት ሳይሆን የሲቪል ህንፃዎች ነው ብሏል። ሄዝቦላህ እስራኤል ደግሞ ቡድኑ በመኖሪያ አካባቢዎች የጦር መሳሪያዎችና ጥይቶች ይደብቃል ስትልም ትከሳለች። የአሜሪካና የእስራኤል ባለስልጣናት ግማሹ የሄዝቦላ ጦር መሳሪያ ወድሟል፣ አመራሩን ፈርሷል ብለው ያምናሉ። የተወደዳችሁ አድማጮቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን።